ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሐምሌ 13 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር እንዲከፍል ቀነ ገደብ መሰጠቱን፣ በአዲስ አበባ የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ እንደማይራዘም መገለጹን፣ እንዲሁም ደግሞ የተመድ ከፍተኛ ፍርድ ቤት እስራኤል በፍልስጤም ግዛቶች ላይ ወረራ መፈጸሟ ሕገወጥ ነው ማለቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር እንዲከፍል ቀነ ገደብ ተሰጠው። የአዲስ አበባ ከተማ አስተዳደር ብድሩን በአንድ ወር ከ15 ቀን ጊዜ ውስጥ እንዲከፍል የገንዘብ ሚኒስቴር ቀነ ገደብ ሰጥቷል። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ ባለፈው ሰኞ ሐምሌ 8 2016 በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና ለ20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነም ኢትዮጵያ ኢንሳይደር ተመለከትኩት ያለውን ደብዳቤ በመጥቀስ ዘግቧል። ኮርፖሬሽኑ የወሰደውን ብድር በተዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን የሚያትተው ደብዳቤው የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈለው ጥያቄ ማቅረቡንም ዘገባው ጠቅሷል። ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩት ደብዳቤዎች የብድሩ መጠን 29.8 ቢሊዮን ብር መሆኑን የጠቀሱ ሲሆን ባንኩ ከብድር ክፍያው ሊሰበስበው ይገባ የነበረው ገንዘብ በወቅቱ ገቢ አለመደረጉ መንግስት በእቅድ የያዛቸውን ትልልቅ ሀገራዊ ፕሮጀክቶችን ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳደሩ የተላከው ደብዳቤ እንደሚያስገነዝብም ዘገባው አስፍሯል። ለከተማ አስተዳደሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም የሚገልጸው ደብዳቤው የአዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 2016 ለኢትዮጵያ ንግድ ባንክ ገቢ እንዲያደርግ ሚኒስቴር መስሪያ ቤቱ ማሳሰቡንም ዘገባው ጠቅሷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማ አስተዳደሩ አሁን ያለበት የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱንና በ2016 በጀት ዓመትም የከፈለው 16 ቢሊዮን ብር መሆኑን መናገራቸው ይታወሳል። የከተማ አስተዳደሩ በ2015 በጀት ዓመትም 22.5 ቢሊዮን ብር ለተመሳሳይ ዓላማ መክፈሉን አስታውቆ ነበር። በአዲስ አበባ ከተማ በግንባታ ላይ የነበሩ የኮንዶሚኒየም ቤቶች ሳይጠናቀቁ በመቆየታቸው ምክንያትም የተጠራቀመው ብድር ከፍ ማለቱ የሚታወስ ሲሆን በዚህም የኢትዮጵያ ንግድ ባንክ በ2014 በጀት ዓመት የመጀመሪያ ወራት ላይ ለከተማ አስተዳደሩ ተጨማሪ ብድር መስጠትን አቁሞ እንደነበር ይታወሳል። ከወራት በኋላ መንግስታዊ ባንክና የከተማ አስተዳደሩ በጋራ ባደረጉት ግምገማ ብድሩን መመለስ በሚቻልበት ሁኔታ ላይ ተነጋግረው ስምምነት ላይ እንደደረሱ መግለጻቸው አይዘነጋም። በአዲስ አበባ የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ እንደማይራዘም ተገለጸ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑን አስታውቋል። ቢሮ በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ጥሪ አቅርቧል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት መራዘሙን ያስታወሰው ቢሮው ነገር ግን አሁንም መዘናጋት እንደሚታይ ገልጿል። ባሳለፍነው ሰኔ 1 ጀምሮ ሰኔ 30 ይጠናቀቃል ተብሎ የነበረው ስምምነት በመጀመሪያዎቹ ምዝገባ ቀናት ከፍተኛ የሆነ መቀዛቀዝ እንደነበረ፣ ነገር ግን በወሩ መጨረሻ አካባቢ ከፍተኛ ቁጥር የነበረ ተዋዋይ መገኘቱን አመላክቷል። በዚህም በቀን ከ30 ሺህ በላይ ነዋሪዎች ይመዘገቡ እንደነበር ተጠቁሟል። በነዋሪዎች ጥያቄ የውል ስምምነቱ እስከ ሐምሌ 24 2016 ዓ.ም ቢራዘምም አሁንም መዘናጋት እንደሚታይ ተጠቁሟል። የአከራይ ተከራይ ውል ስምምነት ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገምም ነዋሪዎቹ ከወዲሁ እንዲመዘገቡ ቢሮው ጥሪ ማቅረቡን ከማህበራዊ ትስስር ገጹ ያገኘነው መረጃ ያመላክታል። ቱርክ የባህር ኃይሏን ወደ ሶማሊያ ልትልክ መሆኑ ተገለጸ። በያዝነው ዓመት መጀመሪያ ላይ የሶማሊያ የመከላከያ ሚኒስትር በአንካራ ጉብኝት ባደረጉበት ወቅት ቱርክና ሶማሊያ የመከላከያና ኢኮኖሚያዊ ትብብር ስምምነት መፈራረማቸው ይታወሳል። ሁለቱ ሀገራት አንካራ በሶማሊያ የባህር ጠረፍ የነዳጅና ጋዝ ፍለጋ እንድታደርግ ከተስማሙ በኋላ ቱርክ ወደ ሶማሊያ የባህር ይዞታዎች የባህር ኃይሏን ልታሰማራ መሆኑ ተገልጿል። የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የቱርኩን ጦር በሀገሪቱ የውሃ ድንበሮች ጨምሮ ወደ ሶማሊያ ለመላክ እንዲፈቀድላቸው እቅዱን በትናንትናው ዕለት ቱርክ ፓርላማ አቅርበዋል። ከቅርብ ዓመታት ወዲህ የቱርክና የሶማሊያ ወዳጅነት የጨመረ ሲሆን ቱርክ ሶማሊያ ውስጥ ትምህርት ቤቶችን፣ ሆስፒታሎችን፣ ወታደራዊ ሰፈሮችንና ሌሎች መሰረተ ልማቶችን መገንባቷ እንደ ማሳያነት ይነሳል። ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምታያት ሶማሌላንድ ጋር ባለፈው ታህሳስ ወር የወደብ ስምምነት መፈራረሟን ተከትሎ ሶማሊያ ከኢትዮጵያ ጋር ያላት ዲፕሎማሲያዊ ግንኙነት መሻከሩ ይናገራል። ቱርክም የሶማሊያ የግዛት አንድነት ሊከበር ይገባል ስትል ለሶማሊያ አጋርነቷን መግለጿ የሚታወስ ቢሆንም በቅርቡ ደግሞ ቱርክ በኢትዮጵያና ሶማሊያ መካከል ያለው ውጥረት እንዲረግብ ለማድረግ የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች በአንካራ ማነጋገሯም ተገልጿል። የተመድ ከፍተኛ ፍርድ ቤት እስራኤል በፍልስጤም ግዛቶች ላይ ወረራ መፈጸሟ ሕገወጥ ነው አለ። የተባበሩት መንግስታት ከፍተኛ ፍርድ ቤት እስራኤል የፍልስጤም ግዛቶችን በኃይል መውረሯ ከዓለም አቀፍ ሕግ ጋር የሚጻረር ነው ሲል ፈርጇል። እስራኤል በኃይል በተቆጣጠረቻቸው የፍልስጤም ግዛቶች ዌስት ባንክና ምስራቅ ኢየሩሳሌም እያደረገች ያለውን ሰፈራም እንድታቆምና በእነዚህ አካባቢዎችና በጋዛ ውስጥ የምታካሂደውን ህገወጥ ወረራ በአስቸኳይ እንድታቆም ዓለም አቀፍ የፍትህ ፍርድ ቤት ብያኔውን አስተላልፏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍርድ ቤቱን ብይን ሐሰተኛ ውሳኔ ሲሉ ተችተውታል። ፍርድ ቤቱ በተጨማሪም እስራኤል ሰፋሪዎቿን ከዌስት ባንክና ምስራቅ ኢየሩሳሌም እንድታስወጣና በወረራዋ ምክንያት ጉዳት ለደረሰባቸው ፍልስጤማውያንም ካሳ መክፈል አለባት ብሏል። እስራኤል ከአውሮፓውያኑ 1967 ጀምሮ በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ለ700 ሺህ የሚጠጉ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን ገንብታለች። ፍርድ ቤቱ ሰፈራዎቹ ህገወጥ ናቸው ያለ ሲሆን እስራኤል በበኩሏ ከዓለም አቀፍ ሕግ ጋር አይቃረንም ስትል ትከራከራለች። ፍርድ ቤቱ ከደረሰባቸው ድምዳሜዎች መካከል እስራኤል በኃይል በያዘቻቸው ግዛቶች ውስጥ በፍልስጤማውያን ላይ በሃይማኖትና በዘር ላይ የተመሰረተ ስልታዊ መድሎን እየተከተለች ነው ብሏል። በተጨማሪም እስራኤል የፍልስጤማውያን የተፈጥሮ ሀብት በህገወጥ መንገድ በመበዝበዝ የራስን ዕድል በራስ የመወሰን መብታቸውን ጥሳለች ብሏል። ፍርድ ቤቱ አገራት እስራኤል አሁን እያደረገች ያለውን እርምጃ የሚያስቀጥል ማንኛውንም አይነት እርዳታ ወይም ድጋፍ ከማድረግ እንዲቆጠቡ መክሯል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁት ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን ይሁንላችሁ።